ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super sticker እና በ super chat ድጋፍ እንድታደርጉ የአክብሮት ግብዣችን ነው። የሐሙስ ፕሮግራሞቻችን መካከል አንዱ የስዊድናዊው አጥቂ ፈላጊ የበዛው፣ በትላልቅ ክለቦች በአምስቱ ትላልቅ ሊጎች ውስጥ ከሚገኙ ሀያል ክለቦች ውስጥ በእንግሊዝ ፕሪሚየር ሊግ የሚገኙ ትላልቅ ክለቦች በዚህን ሰዓት የዚህ ስዊድናዊ ፍላጎት ለማስፈረም በሚደረግ ጥረትና ፉክክር ውስጥ ከፍተኛ ፍላጎት እያሳዩ ነው። አሁን ላይ ቡድኖች የ9 ቁጥር አጥቂን በድጋሚ እንዳለፉት ጊዜያት ከረጅም ጊዜ በኋላ የሚፈልጉበት፣ የ9 ቁጥርን አጥቂ ለማስፈረም የሚደረገው ጥረት ከየትኛውም ጊዜ በላይ አሁን ላይ በርትቶ ጠንክሮ እያንዳንዱ ትላልቅ ክለብ የራሱን የ9 ቁጥር አጥቂ ምርጫ እንግዲህ እያፈላለገ የአብዛኛው ቡድን quality ም የሚፈልጉበትም ደረጃም በተለይ ደግሞ ከተጫዋቾች እድገት ይልቅ እድገቱን ያጠናቀቀ በ quality ው ላይ የሚገኝ ተደጋጋሚ ድሎችን፣ በተጨማሪም የትላልቅ ጨዋታ ጫናን አልፎም ራሱን በበቂ ሁኔታ አብላልቶ በብቃቱ ከፍታ ላይ የሚገኝ የ9 ቁጥር አጥቂን ይፈልጋሉ። በዚህም ረገድ እንግዲህ አሁን ላይ በዓለማችን ከሚገኙ ትላልቅ አጥቂዎች መካከል ፈላጊ የበዛው፣ የአብዛኛውን ትኩረት የሳበው፣ አልፎም በብቃቱ ደግሞ አብዛኛውን ቡድኖች የቡድን መልማዮችን እያሳመነ የሚገኘው ስዊድናዊው ቪክተር ዮኬሬስ የትላልቅ ክለቦች ትኩረት መሆኑን አሁንም ቀጥሏል። ነገር ግን የዚህ ተጫዋች ከፍ ባለ ብቃት ላይ መገኘት፣ ግብ ላይ ደግሞ ያለው ቀጥተኛ ተሳትፎና የሚያስቆጥራቸው ግቦች፣ box ውስጥ ስለሚጨርሰው የ finishing quality አብዛኛው ጉዳይ በትላልቅ ክለቦች በሚገኙ መልማዮች ዘንድ ከፍተኛ እምነትና የብቃት ማረጋገጫ አግኝቷል። ተጫዋቹን ለማስፈረም እንግዲህ ከወዲሁ ጥረቶች ተጀምረዋል። ሊዝበንም ለተጫዋቹ ከ63 እስከ 68 ሚሊዮን ፓውንድ እንደሚፈልግ በይፋ ለጥፏል። ተጫዋቹን የሚያዘዋውሩበት ወይም ይሄ መልቀቂያ ዋጋ active የሚሆንበት የዝውውር መስኮት ይፋ ባይሆንም በ January ይሄን አቅም የመክፈል፣ ይሄን የዝውውር ክፍያ የመፈጸም አቅም ያለው ክለብ ማስፈረምም ይችላል። በቀጣይ summer ም ፉክክሩ እንግዲህ በሚጠነክርበት፣ ክለቦች በዝውውር ላይ በሚጠመዱበት፣ የአጭር ጊዜ እልባት ሳይሆን የረጅም ጊዜ ፕላንን ታሳቢ ያደረገ ዝውውሮችን በሚያደርጉበት ወቅትም ይሄ ፉክክር ሊቀጥል ይችላል። ነገር ግን ተጫዋቹን በዚህ ደረጃ ተፈላጊ እንዲሆን ያደረገው በተጠናቀቀው የውድድር ዓመት ባሳየው ብቃት ወይስ የዘንድሮ የውድድር ዓመት ጅማሮ፣ ካልሆነ ደግሞ ወጥ የሆነ ብቃት ማሳየቱ ነው ወይ? ይሄ ጉዳይ ለያይተን ማየት ይኖርብናል። ምክንያቱም ይሄ ስዊድናዊ አሁን ላይ የብቃቱ ከፍታ ነው የሚገኘው። እንዲበስል ጥረቶችን፣ ልምድ፣ የተለያዩ ጉዳዮችን እንዲሁም የትላልቅ ውድድሮችን ጫናን እንዲቋቋምም በሚል የተወሰኑ ጊዜያትን የሚፈልግ አጥቂ ሳይሆን እነዚህን ሁሉ ጉዳዮችን አጠናቆ አሁን በብቃቱ ከፍታ በአብዛኛው በእግር ኳስ በተለመደበት እድሜ top quality ላይ የሚደርሱበት፣ የብቃታቸው ጣራ ላይ የሚቀመጡበት፣ በእድሜያቸው ደግሞ ተፈላጊነታቸው ከፍ የሚልበት እድሜ ላይ ነው የሚገኘው። 26 ዓመቱ ነው። በቅርብ ዓመት ካየናቸው አጥቂዎች ውስጥ ለየት የሚያደርገውን ባህሪ ያለው፣ ከሌሎችም ጋር የሚያመሳስለው የአጥቂ ባህሪም አለው። ነገር ግን የተጫዋቹ ብቃት ዘርፈ ብዙ መሆኑን ተከትሎ አሁን ላይ ፈላጊው ከጊዜ ወደ ጊዜ ጠንካራ ፍላጎት እያደረጉ አልፎም በአሞሪም የመጨረሻ የሊዝበን ጨዋታቸው ወቅት የዩናይትድ ፖርቱጋል ተናጋሪዎች፣ የ Portuguese coaching staff፣ የ scout አባላት የ1-0 ከመመራት 4-2 ባሸነፉበት ጨዋታ፣ የሊዝበን የመጨረሻ ጨዋታ ወቅት የዩናይትድ መልማዮች የስፖርቲንግ ሊዝበንን ጨዋታ ሲከታተሉ እንደነበር ተመልክተናል። ከዛም አለፍ ብሎ ደግሞ የዚህ የውድድር ዓመት መጀመሪያ አካባቢ የአርሴናል የምልመላ ክፍል አባላት ተጫዋቹን እንደመለመሉም ዘገባዎች ሲወጡ ነበር። በአርሴናል በኩል እንግዲህ ተጫዋቹ ወደ አርሴናል ያልተዘዋወረበት በርካታ ምክንያቶች አሉ። በወቅቱ አንስተን ተወያይተን ነበር። በተለይ ኤጀንቱ የጠየቀው ከፍተኛ የቦነስ ክፍያ፣ በተጨማሪም ተጫዋቹ ደግሞ ኮንትራቱን ስላከበረ እንዲቀርብለት የፈለገውን የደሞዝ ክፍያና ከፍ ያለ የቦነስ ክፍያ መጠየቁን ተከትሎ ነው በሁለቱ በተጫዋቹና በኤጀንቱ መካከል የቀረበው ጥያቄ አርሴናሎችን ስላላስማማ የተጫዋቹን ዝውውር ሳያሳኩ የቀሩት እንጂ ረጅም ርቀት አርሴናሎች ተጉዘው እንደነበር በወቅቱ አንስተን ነበር። አሁን ግን ዩናይትድ ላይ ከዚህ ቀደም ፈላጊው እንግዲህ አርሴናል ነው ብለናል። አርሴናል ላይ ዩናይትድ ተጨመረ። ዩናይትድ ላይ ደግሞ አሁን ቼልሲ ብቅ ብሏል፣ የተጫዋቹ ፈላጊ ሆኖ። የሶስቱም ክለቦች ወቅታዊ ሁኔታ በፋይናንስ አቅም፣ በቡድን አደረጃጀት፣ በቦታው ላይ ስላለው ፍላጎትና የግድ አስፈላጊነት ስንመለከት ለሶስቱም ቡድኖች የዚህ አጥቂ ድርሻ ከፍ ያለ ነው። ቢመጣ በሶስቱም ቡድኖች በኩል የሚጨምረው quality አለ። ነገር ግን የእነዚህ ቡድኖች የእግር ኳስ አቀራረብ ከተጫዋቹ ወቅታዊ ብቃትና ተስማሚ ከሆነው የአጨዋወት መንገድ ጋር ቅርርብ አለው ወይ፣ ተጓዳኝ ነው፣ ለተጫዋቹ ቅርብ ይሆናል ወይ የሚለው ብዙ ሊያከራክር ይችላል። ነገር ግን አጥቂ በመፈለግ የዓለም ገበያ አሁን ላይ በድጋሚ ከረጅም ጊዜ በኋላ ተወጥሯል። ለምሳሌ ከዚህ ቀደም እነ ሰርጂዮ አጉዌሮ፣ ከዛም በኋላ እነ ኤዲሰን ካቫኒ በየጊዜው የሚመጡ አስደናቂ አጥቂዎች አሉ። ነገር ግን በተወሰኑ ጊዜያት በተለይ ከ2018 19 በኋላ እስከተወሰኑ ጊዜያት ቤንዜማ ባለንዶሩን ያሳካበት የውድድር ዓመት በተናጠል ሊነሳ ይችላል እንጂ ይሄ የ9 ቁጥር አጥቂን የመፈለግ ጉዳይ በአብዛኛው ክለብ በተለይ top ክለቦች ዘንድ የተወሰኑት እንጂ ቀዝቀዝ ብሎ ነበር። በዝውውሩ በኩል በአንድ ወቅት በ4-3-3 አጨዋወት የ10 ቁጥር ተጫዋች ከ system ቀስ በቀስ እየወጣ እንደመጣው በምናስታውሰው የነ ኢስኮ ዘመን፣ ኦዚል በወቅቱ የ10 ቁጥር ተጫዋች በርካታ የነበረበት ወቅት ነበር። የነ ፋብሪ በቼልሲ ቤት በድጋሚ ወደ ፕሪሚየር ሊግ ከመጣ በኋላ የተለያዩ ተጫዋቾች በ10 ቁጥር ሚና ላይ የነ ፊሊፔ ኩቲኒዮ የተሻለ ጥረት የሚታይበት ወቅት ነበር። ያ ጊዜ በሂደት በ4-3-3 አጨዋወት ከጊዜ ወደ ጊዜ እየቀነሰ መጥቶ የ10 ቁጥር ተፈጥሯዊ ተጫዋች ወደ 8 ቁጥር ተቀይሮ እንዲጫወት በተደረገ የ system ሽግሽግ የ10 ቁጥር ተጫዋችን አብዛኛው ክለብ የሚፈልግበት system ከጊዜ ወደ ጊዜ እየቀረ መጥቷል። ልክ እንደዛው የተወሰኑ ጊዜያት gap ነበር የ9 ቁጥር አጥቂን ፍለጋ ከነ ፈርናንዶ ቶሬስ፣ ከነ ሰርጂዮ አጉዌሮ ያን ጊዜ ትውልድ በኋላ የተወሰኑ ክፍተቶች ነበሩ። አሁን እንግዲህ በቅርብ ዓመት ውስጥ ጋርዲዮላ ሲቲ ቤት ሃላንድን ካመጣ በኋላ የእንግሊዝ ታላላቅ ክለቦች የ9 ቁጥር አጥቂ ፍላጎታቸው በድጋሚ ከፍ እንዳለ ነው የምንመለከተው። ቶትናም በዘንድሮ የውድድር ዓመት እነ ዶሚኒኮ ሶላንኬን ካዘዋወረ በኋላ ቼልሲዎች በርካታ እቅዶች ቢኖራቸውም ኒኮላስ ጃክሰንን አስቀድመው ማምጣታቸው፣ አሁን ደግሞ ዮኬሬስን መፈለጋቸው፣ ማንቸስተር ዩናይትድ እነ ራስሙስ ሆይሉንድን፣ ሊቨርፑል አማራጩ ሰፊ ቢሆንም ዋና target ኣቸው አጥቂ በሚለው quality ስለተመለመለ ዳርዊን ኑኔዝን የአጥቂ ዝውውር በድጋሚ መነቃቃት የጀመረበት ወቅት ነው። በተጨማሪም የነ ቪክተር ኦሲሜን ተፈላጊ መሆን፣ የነ ላውታሮ ማርቲኔዝ በሳል የሆነ የአጨራረስ ብቃት አሁን ላይ በየሊጉ የሚገኙ አጥቂዎችን ፍለጋ ተጀምሯል። ነገር ግን አሁን ገበያ ላይ ከሚገኙ አስተማማኝ አንደኛ በጤንነት፣ ሁለተኛ በብቃት፣ ወጥ የሆነ ብቃትን በሜዳም ከሜዳም ውጪ በትልቅ ጨዋታም አልፎም በትላልቅ ውድድሮች ላይ በማሳየት አስተማማኝነቱን በድጋሚ ለሁለተኛ ውድድር ዓመት እያሳየ የሚገኘው ይሄ ስዊድናዊ የአገሩ ልጅም በተመሳሳይ በአርሴናል ራዳር ውስጥ እንዳለ ይታወቃል። አሌክሳንደር ኢሳቅ በቅርብ ቀናት ውስጥ በአንዳንድ መግለጫው ጋር ተያይዞ ተጫዋቹን ወደ ኤሚሬትስ ለማምጣት የሚደረግ ጥረት በጥር የዝውውር መስኮት በድጋሚ እንደሚጀመር የአርሴናል ኃላፊዎች ሲገልጹም ነበር። በኒውካስል የቀረበለትን የኮንትራት የማራዘም ጥያቄ ውድቅ ማድረጉን ተከትሎ የአርሴናል ፍላጎት ጠንከር ብሎ እንደመጣ ይታወሳል። እና እነዚህ ሁለት ስዊድናውያን አሁን በእንግሊዝ ትላልቅ ክለቦች መፈለጋቸውን ቀጥለዋል። በተለይ የዩሪኬስን ጉዳይ ስንመለከት ተጫዋቹ ወጥ የሆነ ብቃት የማሳየት ችግር የለበትም። ይሄም በተደጋጋሚ በተለያየ የውድድር ዓመት እያሳየን ነበር የቆየው። ከዚህ ቀደምም በተጠናቀቀው የውድድር ዓመት ስለ አጥቂው ብዙ ባወራንበት፣ ብዙ በተነጋገርንበት የውድድር ዓመት በተመሳሳይ ይሄ ስዊድናዊ ግብ ላይ ያለው ቀጥተኛ ተሳትፎ የሚያስደንቅ ነው። 2024 ከገባ ጊዜ አንስቶ በ54 ጨዋታ ነው 56 ግብ ማስቆጠር የቻለው ከተጫወተበት ጨዋታ በላይ። በአጠቃላይ ደግሞ በተጠናቀቀው የውድድር ዓመት በፖርቱጋል ሊግ እያስመዘገበ ያለው የግብ መጠን የሚያስደንቅ ነው። 33 ጨዋታ 2023 2024 የውድድር ዓመት አድርጎ 29 ግብ ነው ማስቆጠር የቻለው። አሁን የሊጉ quality የተጫዋቹ ግብ የማስቆጠር ሪከርድ ተመጣጣኝ ነው ወይ የሚል ጥያቄ እየተነሳ ነው። የፖርቹጊዝ ሊግ ከሌሎች ሊጎች ለየት የሚያደርገው ቢያንስ በየውድድር ዓመቱ ለሻምፒየንስ ሊግ የሚፎካከሩ ክለቦች ለዩኤፋ ሻምፒዮንስ ሊግ ካላቸው አቀራረብና ተፎካካሪነት ሲታይ የዚህ ተጫዋች በዛ ሊግ ላይ መግነን ምናልባት እንደ ኤሪዲቪዚ፣ እንደ ሌሎች ሊጎች ከአምስቱ ትላልቅ ሊግ ውጭ ያሉ ሊጎች ላይ እኩል ተመሳሳይ አይነት ማነጻጸር ላይኖር ይችላል። ለምሳሌ የነ ቤኔፊካና የፖርቶ ጥንካሬ፣ የነ ስፖርቲንግ ብራጋ፣ እነዚህ ቡድኖች በተደጋጋሚ ለ European competition በየዓመቱ የሚሳተፉ ናቸው። አልፎም በየውድድር ዓመቱ ሻጭ የሆኑ ክለቦች ናቸው ትላልቅ ተጫዋቾችን ለዓለም ገበያ በማቅረብ። ከዚህ ጋር በተያያዘ የቤኔፊካ ጥንካሬ፣ የፖርቶ በተደጋጋሚ ሊጉን የማንሳትና ሻምፒየንስ ሊግም አንዳንድ ጊዜ ገፋ ብሎ መጓዙን ተከትሎ ጥንካሬው እንደ ቀላል የሚታይ አይደለም። በዚህ ሊግ ላይ ግን የተጫዋቹ ግብ የማስቆጠር ሪከርድ ካለፉት የውድድር ዓመታት በአጠቃላይ በብዙ መልኩ የተሻለ ነው። ይሄ ደግሞ የተጫዋቹን ብቃት በፖርቹጊዝ ሊግ ላይ ብቻ ከተመለከትን ብቃቱ ምናልባት የሊጉ መካከለኛ መሆን፣ ተፎካካሪ አለመብዛት፣ ተጋጣሚዎች በነ ፖርቶና ቤኔፊካ በነ ሊዝበን ደረጃ አለመሆን ብለን ልናነሳ እንችላለን። አሁን ግን የዩሪኬስ ብቃት ከሊግም ጨዋታ አልፎ በሀገራዊ ውድድር አልፎም በሻምፒየንስ ሊግ ከፍ ያለ ደማቅ ሪከርድ እያስመዘገበ ነው። በዘንድሮ የውድድር ዓመት 24 ጨዋታ ነው ያደረገው ለሀገሩም ለቡድኑም። በአጠቃላይ በሁሉም ውድድሮች 32 ግብ አስቆጥሯል በ24 ጨዋታ። ይሄ ደግሞ ከነ ኤርሊንግ ሃላንድ፣ ሮቤርቶ ሌቫንዶስኪ አሁን ላይ ግብ ላይ ከፍተኛ ቁጥር ያላቸው አጥቂዎች እና ሃሪ ኬንን ጨምሮ በባየር ሙኒክ በተናጥል በብቸኝነት አጥቂ ሆኖ የዛን ሁሉ የ creative ተጫዋቾችን ጥረት ውጤት በማጠናቀቅ ደረጃ ሙሉ ኃላፊነቱን ወስዶ የዛ ሁሉ የ creative ተጫዋቾች ድምር ውጤት ሃሪ ኬንን target ያደረገ ነው። እና እንደነዚህ አይነት top quality ያላቸው አጥቂዎች ባሉበት ውድድር ላይ ይሄ ተጫዋች ኮከብ ጎል አግቢ ደረጃ ሲቀመጥ ስለ ብቃቱ እንድናስተውል የሚያደርግ ሌላ የተለየ quality እንዳለው የምንመለከትበት ነው። ለምሳሌ በዘንድሮ የውድድር ዓመት በፖርቱጋል ሊግ ካደረገው 11 ጨዋታ 16 ግብ አስቆጥሯል። ነገር ግን በሻምፒየንስ ሊግ ሶስት ተጫዋቾች ናቸው በኮከብ ግብ አግቢነት እየመሩ የሚገኙት። ሮቤርቶ ሌቫንዶስኪ፣ ኤርሊንግ ሃላንድ፣ አንደኛ ላይ የተቀመጠው ግን ቪክተር ዮኬሬስ ነው በሻምፒየንስ ሊግ። አሁን የሻምፒየንስ ሊግ የእሱን ተጋጣሚ ደግሞ ለይተን ካየን እስካሁን ድረስ የየሊጋቸው ጠንካራ ተፎካካሪዎችን ነው ሊዝበን ሲያገኝ የነበረው። ለምሳሌ ሲቲ ላይ ፍጹም ቅጣት ምትም ሊያስቆጥር ይችላል፣ በእንቅስቃሴም ሊያስቆጥር ይችላል። ነገር ግን ማንቸስተር ሲቲ ላይ ሀትሪክ መስራት ቀላል አይደለም። የተጋጣሚውን ክብደት ስንመለከት የዚህ ተጫዋች አንድ ታላቅ ቡድን ላይ ሀትሪክ መስራት፣ ያውም የፔፕ ጋርዲዮላው ሲቲ ላይ ሀትሪክ መስራት ቀላል አይደለም እና በሻምፒየንስ ሊግ ከነዚህ ተጫዋቾች ተርታ በመመደብ አልፎም አንደኛ ላይ ተቀምጦ ግብ ላይ ባለው ቀጥተኛ ተሳትፎ ምክንያት አንደኛ ላይ ተቀምጦ በሻምፒየንስ ሊግም ኮከብ ጎል አግቢ ነው፣ በሊጉም ኮከብ ጎል አግቢ ነው። በዚህ ወቅት ደግሞ አሁን ባለንበት የ international break ወቅት የተጫዋቹ ብቃት በሌላ quality የተስተዋለበት ነው። በኔሽን ሊግ በአንድ ጨዋታ አራት ግብ ያስቆጠረ፣ በተጨማሪም የኔሽን ሊግ ኮከብ ጎል አግቢ በመሆን እየመራ ነው። 9 ግቦችን በማስቆጠር ከተከታዩ ኤርሊንግ ሃላንድ በአራት ግብ በመብለጥ። ስለዚህ ይሄ ተጫዋች ግብ ላይ ያለው ትኩረትና የአጨራረስ ብቃት ፍጹም የተለየ ነው። ነገር ግን ከሌሎች አጥቂዎች ለየት የሚያደርገው አንዱ quality በርካታ ግብ ያስቆጥራል ካልን ይሄ ተጫዋች የቡድን እንቅስቃሴ ማጠቃለያ ወይም ማብቂያ ትክክለኛ የ box የ9 ቁጥር አጥቂ ነው ብቻ ብለን እንዳንደመድም ሌሎች quality ዎችን እንድንመለከት የሚያደርገው የተጫዋቹ ግብ ላይ ያለው ቀጥተኛ ተሳትፎ ነው። ከነ ሃላንድ ከሌሎች ተጫዋቾች ለየት የሚያደርገው አንደኛ በዘንድሮ የውድድር ዓመት ካስቆጠራቸው ግቦች ውስጥ 32 ግብ ሲያስቆጥር 10 ግብ የሆነ ኳስ አመቻችቶ ማቀበል ችሏል። በአጠቃላይ ለሀገሩም ለክለቡም 10 ግብ የሆነ ኳስ ማቀበል ማለት ተጫዋቹ በ24 ጨዋታ 42 ግብ ላይ ቀጥተኛ ተሳትፎ አለው ማለት ነው። ይሄን ደግሞ ወደ 90 ደቂቃ ስንቀይረው በአማካይ በ62.7 ደቂቃዎች ውስጥ ግብ ያስቆጥራል። አንድ ግብ ማለት ነው። ይሄ ደግሞ ኤርሊንግ ሃላንድ በአንድ የውድድር ዓመት ከፍተኛ ግብ አስቆጥሮ በፕሪሚየር ሊግ ሪከርድ ሲሰብር፣ ሃሪ ኬን በአምስቱ ትላልቅ ሊጎች ኮከብ ጎል አግቢ ሆኖ ሲያጠናቅቅ፣ ሮቤርቶ ሌቫንዶስኪ ከዚህ ቀደም በኮከብ ጎል አግቢነት ሲያጠናቅቅ በአምስቱ ትላልቅ ሊጎች፣ በእነዚህ ሶስት top quality ከሆኑ አጥቂዎች ውስጥ አንዱም ተጫዋች በአማካይ በ67.8 7 ደቂቃ ውስጥ በ62 ነጥብ፣ ይቅርታ፣ በ62.7 ደቂቃ ውስጥ አንድ ግብ ያስቆጠረ የለም በ ratio ማለት ነው። አነስተኛው የሌቫንዶስኪ ነው፣ በ70 ደቂቃ አንድ ግብ። ከዛ በመቀጠል የሃሪ ኬን ነው፣ በ72 ደቂቃ አንድ ግብ። ከዛም በኋላ ነው የሃላንድ በ75 ደቂቃ አንድ ግብ የሚያስቆጥሩት በአማካይ። ይሄ ግብ ላይ ያላቸው ቀጥተኛ ግብ የማስቆጠር ratio ነው በ90 ደቂቃ። ነገር ግን በአጠቃላይ ግብ ላይ ደግሞ ቀጥተኛ ተሳትፎ በማድረግ እስካሁን ድረስ ከ2009 በኋላ ይላል አንድ የኦፕታ ስታቲክስን ስመለከት አንድ ተጫዋች በአማካይ ለሀገሩም ለክለቡም ባደረጋቸው የመጀመሪያ የሊግ 25 ጨዋታዎች ውስጥ እንዲህ አይነት goal ratio ተመዝግቦ አያውቅም። ዮኬሬስ እስካሁን ድረስ ባለው ባደረጋቸው 24 ጨዋታዎች ውስጥ 62.7 ደቂቃ በአማካይ አንድ ግብ የሚያስቆጥር ከሆነ ይሄ ተጫዋች ግብ ላይ ደግሞ ቀጥተኛ ተሳትፎ ለማድረግ የሚፈጅበት ደቂቃ 47.8 ነው። ይሄ ከ2009 በኋላ ያልተደፈረ ሪከርድ ነው። አንድ ግብ ላይ ቀጥተኛ ተሳትፎ ለማድረግ ወይ ያስቆጥራል ወይ ግብ የሆነ ኳስ በአማካይ በ47.8 ደቂቃ ውስጥ አንድ ግብ የመፍጠር አቅም አለው ነው። ስለዚህ ይሄ ተጫዋች ሂደት ላይ ላለ ቡድንም የሂደቱ አካል መሆን ይችላል። ሂደቱን ደግሞ ለማጠናቀቅ የመጨረሻ target ም ከሆነ በአጨራረስ ብቃቱም fit ያደርጋል። ነገር ግን አሁን አድማጮች የዚህ ተጫዋች ፈላጊ ከፍ ማለቱን ተከትሎ በርካታ የእግር ኳስ ቤተሰቦች ስለ ተጫዋቹ quality ለመመልከት የሊግ የሻምፒየንስ ሊግ ተሳትፎን በሊዝበን ደረጃ ይመለከታሉ። አንድ ጉዳይ በትኩረት ተመልክተን በ January የዝውውር መስኮት ሲከፈት ተጫዋቹ የአንዱን ክለብ ትኩረት ወይም የድርድር ጉዳይ ተያይዞ መነሳቱ አይቀርም። በዛም ወቅት አንስተን የምንወያየው አንድ ጉዳይ አለ። አሁን ለዛ ጉዳይ መንደርደሪያ እንዲሆን እንድታዩ እንድትመለከቱ አንድ ሀሳብ አነሳለሁ። የዮኬሬስ ልዩ የሆነ ብቃት፣ ተከታታይ ግብ ማስቆጠር፣ ግብ ላይ ያለው ቀጥተኛ ተሳትፎና የአጨራረስ ብቃት በስፖርቲንግ ሊዝበን ያለውን ዮኬሬስን የምናውቀው በሩበን አሞሪም ውስጥ ነው። ይሄ አጨዋወት መንገድ ደግሞ አምስት የ creative ተጫዋቾች ሜዳ ውስጥ አሉ። ፔድሮ ጎንካልቬዝን፣ ትሪንካውን፣ እነ ኤድዋርድም ሌሎች ተጫዋቾች በ creative በኩል የተዋጣለት ቡድን ነው። 3-4-3 ነው የሚጫወተው።
በዚህ rhythm ውስጥ እያለ ነው እንግዲህ የስዊድን ብሔራዊ ቡድን አሰልጣኝ እስካሁን አልተቀየረም። ውጤታማ ቆይታ በስዊድን ብሔራዊ ቡድን እያደረገ ነው። ነገር ግን በሊዝበን አሁን የአሰልጣኝ ለውጥ ተደርጓል። የመጣው አሰልጣኝ ጆዋኦ ፔሬራ ነው። ከዚህ ቀደም በቤኔፊካ የምናውቀው ያ ፖርቱጋላዊ የመሀል ክፍል ተጫዋች ጆዋኦ ፔሬራ ምክትል ነበር፣ የ coaching staff ነበር። አሁን ዋና አሰልጣኝ በመሆን ነው በሊዝበን ትልቁን ኃላፊነት ሩበን አሞሪምን በመተካት የተረከበው። ይሄ አሰልጣኝ በተለምዶ ከ3-4-3 ይልቅ 4-3-3ን የሚጠቀም አሰልጣኝ ነው። በ4-3-3 ቪክተር ዮኬሬስ ውጤታማ ይሆናል። ቀሪ ጊዜያት እስከ ጥር የዝውውር መስኮት ምላሽ የሚያገኝ ጉዳይ ይሆናል። ምናልባት አንዳንድ አጥቂዎች አሉ በዓለም እግር ኳስ ውስጥ የአሰልጣኝ ተጽዕኖ የሚቀይራቸው፣ ከዛም በኋላ ደግሞ ከዛ አሰልጣኝ ጋር የሚኖራቸው ቆይታ ሲቋረጥ በወቅቱ የሚያሳዩትን ብቃት በሌላ ቡድን መድገም ሳይችሉ ቀርተው ወዳልተጠበቀ ዝውውር ሲዘዋወሩ በርካታ ተጫዋቾችን አይተናል። ይህንን ተከትሎ የወቅቱ የገበያ መረጃ እንዳይሆን ገበያው የፈጠረው ልዩ ድባብ አንዳንድ ዘገባዎችን ስመለከት እንዲሁም የተጋነነ ይመስላል። የተጫዋቹ ብቃትና እየወጡ ያሉ መረጃዎች ተመጣጣኝ አይደሉም። ተጫዋቹ ምናልባት በይበልጥ ጫና ውስጥ እንዳያስገባ ያሰጋል። መጋነን የተወሰኑ ከፍተኛ ተጫዋቹን የማጋነንና ዜናውም ትንሽ የመጋነን ጉዳይ ይታያል እና ከዚህም ጋር በተያያዘ ምናልባት እስቲ እችን ቀሪ አንድ ወር ከምናምን፣ አንድ ወር ከ10 ቀን የጥር የዝውውር መስኮት እስከሚከፈት ድረስ በርካታ ጨዋታ ስፖርቲንግ ሊዝበን ያደርጋል። በዚህ ratio፣ በዚህ ግብ የማስቆጠር ሪከርድ ይሄ ስዊድናዊ ይቀጥል ይሁን? ከቀጠለ አስተማማኝ አጥቂ መሆኑን ባለፉት አጭር የውድድር ዓመታት ውስጥ ካየነው top quality ካላቸው አጥቂዎች ውስጥ ግንባር ቀደም ብለን ማንሳት እንችላለን። ለዚህ ደግሞ ለእኔ እንደ መነሻ ሀሳብ ሊሆን የቻለው አንደኛው የሉቺያኖ ስፓሌቲ መልቀቅ፣ የቪክተር ኦሲሜን ብቃት መውረድ ለእኔ እንደ ትልቅ ምሳሌ ነው። የኦሲሜን ውጤታማ መሆን በሴሪያ ውስጥ የሉቺያኖ ስፓሌቲ አጫወት ነው ብዬ በጊዜው ሳነሳ አንዳንድ ትችቶች በሚዲያችን በኩል ሰፋ ያለ ትችት ይቀርብብኝ ነበር እና ልክ ሉቺያኖ ስፓሌቲ እንደለቀቁ ሩዲ ጋርሲያ ሲመጣ የኦሲሜንን ብቃት የምታውቁት ነው አይደለም? ኦሲሜንን ናፖሊ ምን ያክል ከዛም በኋላ እንደወረደ፣ ሶስት አሰልጣኞችን ነው የቀየረው በአጭር ጊዜያት ውስጥ። እንደነዚህ አይነት ጉዳዮች እንዳይደገም ተጫዋቹ በተጋነነ ዋጋ፣ በተጋነነ ብቃት፣ ከብቃቱ በላይ በተሰጠው ስምና ዝና ወደ ትልቅ ክለብ ከተዘዋወረ በኋላ አንድም እንደ ሚዲያ ያቀረብነውም ስለ ተጫዋቹ ምርጥ የብቃት አይነት፣ ስለ ብቃቱ፣ ስለሚያስቆጥረው ግብ፣ ስለነበረው የቀድሞ ክለቡ ቆይታ፣ አንድ ቡድን ቢመጣ ስለሚፈጥረው ልዩነት ሰፋ ባለመልኩ ዝርዝር ጉዳዮችን ሰርተን እንደነዛ አይነት ጠንካራ ብቃቶችን ባይደግም ከሚወቀሱ ግለሰቦች መካከል አንዱ ይሄ ቻናል ነው የሚሆነውና ተጫዋቹን በቀጣይ በደንብ ለመመልከት ደግሞ በሌላ system፣ በሌላ አሰልጣኝ ከጆዋኦ ፔሬራ ጋር ምን አይነት ቆይታ ይኖረዋል በአንድ ወር ከ10 ቀን ውስጥ? ምክንያቱም ይሄ ተጫዋች ምናልባት ጠንካራ የፋይናንስ ስርዓት ያለው ወይም ዋጋ ከፍሎም ዩናይትድ ለአሞሪም አሁን ላይ አስገዳጅ ምላሽ ይሰጣል ተብሎ ከታመነም ጥር ላይ ሊያመጡ ስለሚችሉ ቼልሲዎችም በዚህ በኩል በንቃት እየተሳተፉ ነው። አርሴናል እንግዲህ የረጅም ጊዜ ፈላጊው ነውና በደንብ ለማየት ምቹ ጊዜ ይፈጥራል እና እስቲ በስፖርቲንግ ሊዝበን በአዲሱ አሰልጣኝ ምን አይነት ቆይታ ይኖረዋል የሚለውን እንመልከትና በጥር የዝውውር መስኮት ደግሞ ስለ ዮኬሬስ፣ ከዛ ቀደም ብሎም ከአርሴናል ጋር እንግዲህ ስፖርቲንግ ሊዝበን የሻምፒየንስ ሊግ ጨዋታ አለው። ያን ጨዋታ ደግሞ ተመልክተን የዮኬሬስን አስተዋጽኦ በይበልጥ ለማየት የተጫዋቹን ውጤታማነት ምቹ ጊዜ እናገኛለን ማለት ነው። ብዙም ጊዜ አይቆይም። በቀጣይ ሳምንት የሻምፒየንስ ሊግ ጨዋታዎች መካከል አንዱ ስፖርቲንግ ሊዝበንና አርሴናል ናቸው። ያንን ጨዋታ ደግሞ ስናይ የዮኬሬስን ብቃት በደንብ ለመገምገም ያመቻልና እስቲ ከአሰልጣኝ ተቀይሮ፣ ከአሰልጣኝ ውጪ ከለመደው ከኮቬንተሪ ካመጣው ወጣት ፖርቹጋላዊ አሰልጣኝ ጋር ከተለያየ በኋላ በአዲሱ ጆዋው ፔሬራ ቡድን ውስጥ ያለው ተጽዕኖ ይቀጥላል ወይ? በቀጣይ የምናየው ነው የሚሆነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ super sticker እና በ super chat ይህንን ቻናል ደግፉ። ማንቸስተር ዩናይትድ እና ሪያል ማድሪድ የተፋጠጡበት የባየር ሙኒኩ ግራ ተመላላሽ አልፎንሶ ዴቪስ ማረፊያው የት ይሁን እስካሁን አልለየም። በዚህ ዙሪያ ብዙም ሳትርቁ ጠብቁን። ሰፋ ያለ ዝርዝር ጉዳይ ከታማኝ ምንጮች፣ ከተለያዩ ድረገጾች፣ ከ social media ላይ ያገኘነውን መረጃ አጠናክረን ወደ እናንተ ይዘን እንመጣለን። ሳትርቁ ጠብቁን። ሰላም ቆዩ።